አበይት መረጃዎች፦ ግድባችንን ከመመረቅ የሚያስቀረን ምንም ምክንያት የለም ሲል የህዳሴ ግድብ ግንባታ ህዝባዊ ማስተባበሪያ ጽሕፈት ቤት ገለጸ። ከውጭ የአሜሪካ ጦር ኃይሎችን የረዱ አፍጋኒስታናውያን ወደ ሀገራቸው ሊመለሱ ነው ተባለ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። ግድባችንን ከመመረቅ የሚያስቀረን ምንም ምክንያት የለም ሲል የህዳሴ ግድብ ግንባታ ህዝባዊ ማስተባበሪያ ጽሕፈት ቤት ገለጸ። ኢትዮጵያ ታላቁ ህዳሴ ግድብን ከመመረቅ የሚያስቀራት ምንም አይነት ምክንያት እንደሌለ የህዳሴ ግድብ ግንባታ ህዝባዊ ማስተባበሪያ ጽሕፈት ቤት አስታውቋል። በኢትዮጵያውያን የተባበረ ክንድ የተገነባው ታላቁ የህዳሴ ግድብ የፊታችን መስከረም ወር ህዝቡ ከመንግስት ጋር በመሆን የምርቃት ሪቫኑን ይቆርጡታል ሲሉ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምር ገልጿል። የህዳሴ ግድብ በመንግስትና በህዝቡ መዋጮ የተገነባ ፕሮጀክት ነው ያሉት ምክትል ዋና ስራ አስፈጻሚዋ፣ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ምንም ማድረግ አይችልም ብለዋል። በኢትዮጵያውያን ብርቱ ርብርብ የተገነባው ግድባችንን ከመመረቅ የሚያስቀረን አንዳች ምክንያት የለም ሲሉም ገልጸዋል። ባለፉት 14 ዓመታት ለግድቡ ግንባታ ምንም አይነት ገንዘብ ከውጭ ብድርና እርዳታ እንዳልተደረገ ሲገለጽ መቆየት፣ ለግድቡ የሚደረገው ድጋፍ ሪቫኑ እስከሚቆረጥበት ዕለት ድረስ ይቀጥላል ያሉት ወይዘሮ ፍቅርተ፣ በሀገር ውስጥም ሆነ በውጭ ብዙ ቦንድ እየተሸጠ ስለመሆኑ ገልጸዋል። የሚሊኒየም አዳራሽ ፈርሶ በአዲስ መልኩ ሊገነባ መሆኑ ተገለጸ። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ዓ.ም ጀምሮ ሙሉ በሙሉ ፈርሶ በአዲስ መልኩ እንደሚገነባ መገለጹን ካፒታል ጋዜጣ ዘግቧል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ ያሳድጋል የተባለ ሲሆን፣ ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጩ ማንነት በቀጣይ ይፋ ይደረጋል ተብሏል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን፣ በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም አለው። ይህ አዳራሽ ከትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምርቃት ስነ ስርዓቶች በተጨማሪ ታላላቅ ሰዎች ሕይወታቸው ሲያልፍ ለሽኝት ስነ ስርዓት ጭምር ሚናውን ሲጫወት ቆይቷል። በሰኔ ወር 2017 ዓ.ም ምሽት ላይ የሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው ይታወቃል። የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግም ተገልጿል። ይህ በእንዲህ እንዳለ በ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባት ለወደፊቱ ለተለያዩ ዝግጅቶች የተሻለና ዘመናዊ የመስተንግዶ አማራጭ እንደሚሰጥ ይጠበቃል ተብሏል። ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ ከተበደሩ 10 የአፍሪካ ሀገራት ተርታ መመደቧ ተጠቆመ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኑ ተገልጿል። በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም ተጠቁሟል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ተጠግቷል። ከአፍሪካ በሰባተኛ ደረጃ ላይም ተቀምጣለች። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፍ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሬ እጥረት ሳቢያ መተንፈስ ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑን የጠቆመው አፍሪካን ቢዝነስ ኢንሳይደር ድረገጽ፣ ይሁን እንጂ ከፍተኛ የአይኤምኤፍ እርዳታ የረጅም ጊዜ መዘዞችን ይዞ በመምጣት በሀገሪቱ ላይ ስጋት እየፈጠረ ይገኛል ሲልም አመላክቷል። ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። በሱዳን ውስጥ ያለው የልጅነት ክትባት በ40 ዓመታት ጊዜ ውስጥ ዝቅተኛ ነው ተባለ። በሱዳን ሕጻናት ላይ የሚያጋጥመው የኢንፌክሽን በሽታ ቁጥር አሳሳቢ ደረጃ ላይ ደርሷል ዓለም አቀፍ እርዳታ ሰጪ ድርጅቶች ገልጸዋል። በሱዳን በቀጠለው የእርስ በርስ ግጭት በጤና አጠባበቅ ስርዓቷ እንዲሁም በመደበኛ የክትባት መርሃ ግብሮች ላይ ከባድ የተባለ አደጋ ላይ እንደጣላት ዓለም አቀፍ የእርዳታ ሰጪ ድርጅቶች እየገለጹ ነው። ከዚህ ቀደም ከ90% በላይ ህጻናትን ይሸፍን የነበረው የክትባት መጠን አሁን ላይ የክትባት መጠኑ ወደ 48% ዝቅ ብሏል። በዚህም በሱዳን አስቀድሞ መከላከል በሚቻሉ ህይወት አስጊ በሽታዎች ስጋት ውስጥ ወድቋል። እንደ ዩኒሴፍ እና የዓለም አቀፍ ጤና ድርጅት መረጃ ከሆነ ከ3.4 ሚሊዮን በላይ ከ5 ዓመት በታች የሆኑ ህጻናት ለኩፍኝ፣ ኮሌራ፣ ኩፍኝ እንዲሁም ወባ ወረርሽኞች ተጋልጠዋል። በዚህ ዓመት ሁሉንም መደበኛ የተባሉ ክትባቶች ያለፋቸው ህጻናት ቁጥር ወደ 838 ሺህ የተጠጋ ሲሆን ይህም ሱዳንን በዓለም አቀፍ ደረጃ zero dose ከፍተኛ ቁጥር ካላቸው ሶስት ሀገራት አንዱ አድርጓታል። ይህም በሱዳን ውስጥ ያለው የልጅነት ክትባት በ40 ዓመታት ጊዜ ውስጥ ዝቅተኛው የተባለው ቁጥርን አስመዝግቧል። አሁን የተፈጠረው ሁኔታ ይበልጥ ያባባሰው በሀገሪቷ ውስጥ ያለው አለመረጋጋት እንደሆነ የገለጹት በሱዳን የዩኒሴፍ የጤና ኃላፊ የጤና መሰረተ ልማቶች ወድመዋል፣ በግጭቱ ቀጠና ውስጥ ከሚገኙ ሆስፒታሎች ከ70 እስከ 80% አሁን አገልግሎት አቁመዋል ሲሉም ተናግረዋል። የአረብ ሊግ ጋዛን በተመለከተ አስቸኳይ ስብሰባን አካሄደ። የአረብ ሊግ ተወካዮች በጋዛ ባለፈው ጦርነትና እየተባባሰ ስላለው የሰብአዊ ቀውስ በካይሮ በአስቸኳይ ስብሰባ አካሂደዋል። ከ2 ሚሊዮን በላይ የሚሆኑ በጋዛ የሚኖሩ ዜጎችን ሕይወት አስቸጋሪ ባደረገው ረሃብ ዙሪያ ለመወያየት ልዩ ስብሰባ እንዲደረግ የጠየቀችው ፍልስጤም ናት። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ እንዳለው ከግንቦት ወር መጨረሻ ጀምሮ ከ1,000 በላይ የሚሆኑ ሰዎች በረሃብ ምክንያት ሕይወታቸውን አጥተዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የእስራኤል ኃይሎች ባሳለፍነው ሳምንት የምግብ እርዳታ በሚሹ ፍልስጤማውያን ላይ ተኩስ ከፍተዋል ሲልም ከሷል። የጋዛ ጤና ጥበቃ ሚኒስቴር ግዛቱን ወደ ረሃብ አፋፍ ያደረሰው ጦርነት በእርዳታ ፈላጊዎች ላይ ከተፈጸሙ እጅግ የከፋው ጥቃቶች አንዱ ነው ብሏል። በስብሰባው ላይም የተሳተፉት መሪዎች በጋዛ የሚካሄደው ጦርነት ለማቆም በእስራኤል ላይ ጫና እንዲደረግም ጠይቀዋል። የጸረ ሙስና ኤጀንሲዎችን የሚያዳክመው የዘለንስኪ አዲስ ሕግ በኪቭ፣ ሊቪቭ እንዲሁም ዲፕሮይ እንዲሁም ኦዴሳ ከተሞች ውስጥ ህዝባዊ ተቃውሞዎችን ቀስቅሷል። ፕሬዚዳንት ቮሎዲሚር ዘለንስኪ የሀገሪቱን ገለልተኛ የጸረ ሙስና ኤጀንሲዎች የዩክሬን ጠቅላይ አቃቢ ሕግ ሙሉ ስልጣን የሚያስረክብ አወዛጋቢ ሕግን ፈርሟል። ይህ ህዝባዊ ተቃውሞ እንደ አውሮፓውያኑ አቆጣጠር በ2022 የሩሲያና የዩክሬን ጦርነት ወዲህ ትልቁን ጸረ መንግስት ተቃውሞን አስነስቷል። በብሔራዊ ጸረ ሙስና ቢሮ እንዲሁም በልዩ ጸረ ሙስና አቃቢ ሕግ ቢሮ የሚመራውን ምርመራ ለመቆጣጠርና ለመመደብ ለጠቅላይ አቃቢ ሕግ ስልጣን ይሰጣል። ብሔራዊ ጸረ ሙስና ቢሮ እንዲሁም ልዩ ጸረ ሙስና አቃቢ ሕግ ቢሮ በዩክሬን ሙስናን ለማጥፋት የቆዩ ሁለት ቁልፍ ተቋማት ናቸው። እርምጃው እነዚህን ኤጀንሲዎች ነፃነታቸውን የሚገፍ እንዲሁም ወደ ፖለቲካ መሳሪያነት የመቀየር ስጋት እንዳለውም ተገልጿል። የአሜሪካ የጦር ኃይሎች የረዱ አፍጋኒስታውያን ወደ ሀገራቸው ሊመለሱ ነው ተባለ። የትራምፕ አስተዳደር ከአሜሪካ ኃይሎች ጋር አብረው የሰሩ አፍጋኒስታናውያንን ወደ አሜሪካ እንዲዛወሩ የረዳውን ቁልፍ የውጭ ጉዳይ ሚኒስትር ቢሮ እያፈረሱ ነው ሲል ዘ ዋሽንግተን ፖስት ዘግቧል። በአሜሪካ የአፍጋኒስታን ቆይታ ወቅት በአስተርጓሚነት፣ ሹፌርነት እንዲሁም የሲቪል ሰራተኞች ሆነው ያገለገሉትን አብዛኛዎቹን ጨምሮ ከ250 ሺህ በላይ አፍጋኒስታናውያን በአሁን ጊዜ እንጥልጥል ላይ ይገኛሉ። በኳታር፣ ፓኪስታን እና በተባበሩት አረብ ኤምሬቶች በሚገኙ ካምፖች ውስጥ እንዲቆዩ የተደረጉ አንዳንዶቹ ደግሞ ታሊባን ወደሚመራው አፍጋኒስታን በግዴታ የመመለስ አደጋን አንዣቦባቸዋል። የተባበሩት አረብ ኤምሬቶች አሜሪካ የስደተኞች ማመልከቻ ሂደትን እያዘገየችና የሎጂስቲክስ ድጋፍ እያቋረጠች መሆኑን ተከትሎ ከአፍጋኒስታን እንዲወጡ የተደረጉ ሰዎችን ወደ ነበሩበት መመለስ መጀመሯን ለዘ ዋሽንግተን ፖስት የደረሰው መረጃ ያሳያል። ጋና ለባለስልጣናት ይሰጥ የነበረውን የነዳጅ ድጋፍ አቋርጣለች። የጋናው ፕሬዝዳንት ጆ ማሃማ ለፖለቲካ ሹመኞች ይሰጥ የነበረውን የነዳጅ ድጋፍ በአፋጣኝ እንዲቆም አዘዋል። ፕሬዝዳንቱ ይህንን ትዕዛዝ ያስተላለፉት የመንግስትን ወጪ ለመቀነስና ወሳኝ ወደሆኑ ቅድሚያ ወደሚሰጣቸው ዘርፎች ገንዘብን ለማዞር በመሆኑ መሆኑ ተገልጿል። ፕሬዝዳንቱ ከዚህ በፊት የሚኒስትሮችን ቁጥርና በቢሮአቸው የሚሰሩ ሰዎችን ቁጥር መቀነሳቸውም ተዘግቧል። በተጨማሪም ፕሬዝዳንቱና የመንግስት ተቋማት ለቴሌቪዥን ሳተላይት ጥቅሎች የሚከፍሏቸው ክፍያዎችን አስቀርተዋልም ተብሏል። ወጪ ለመቀነስና የህዝቡን ችግር ለመቅረፍ ያስችላል በተባለው አካሄድ መሰረት ከዚህ በፊት ከመንግስት ማደያ ነዳጅ የሚሞሉና የነዳጅ ገንዘብ የሚሰጣቸው ሹመኞች ከዚህ በኋላ ይህንን አገልግሎት አያገኙም ተብሏል።
የቀድሞ ፕሬዝዳንት ባራክ ኦባማ በሀገር ክህደት ወንጀል ያለምንም ማስረጃ ተከሰሱ። ክሱን ያቀረቡት ደግሞ የአሁኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ናቸው። ጉዳዩን ክህደት ነው በማለት የገለጹት ፕሬዝዳንቱ ሰዎቹን ለመከታተል ጊዜው አሁን ነው ሲሉም ተናግረዋል። የቀድሞ ፕሬዝዳንት ባራክ ኦባማ ፕሬዝዳንታዊ እጩ የነበሩትን ሂላሪ ክሊንተንን፣ የቀድሞ የኤፍቢአይ ዳይሬክተር ጄምስ ኮሚኒን እንዲሁም የቀድሞ የብሔራዊ መረጃ ዳይሬክተር ጆን ብሬናን ጨምሮ ሌሎችን በእኔ ላይ አሲረዋል ሲሉ ከሰዋል። ትራምፕ በ2016 በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ዴሞክራቷን እጩ ሂላሪ ክሊንተንን በማሸነፍ 45ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸው ይታወሳል። ውድ ተመልካቾቻችን፣ ለምሽት የያዝናቸው መረጃዎቻችን እስካሁኖቹን ይመስሉ ነበር። ሰናይ ምሽትን ተመኘን።